የምትመለከቱት ወንጀለኛ በሰራው አሰቃቂ ወንጀል የሞት ፍርድ ቅጣት ዳኛው ወስኖበታል። ዌድ ዊልሰን ወይም በቅጽል ስሙ ዴድፑል በመባል የሚታወቀው በአሜሪካ ታሪክ የብዙዎችን ቀልብ የሳበ፣ በ2024 ዓ.ም የሞት ፍርድ የተተላለፈበት እጅግ አስፈሪ ሰው ነው። ታዲያ የሚገርመው ግን ይህ ጨካኝ አሰቃቂ ተግባር የፈጸመ ቢሆንም ብዙ አፍቃሪያን ነበረው። በእስር እያለ ከ4000 በላይ ደብዳቤዎችን ዊልሰን ይደርሰዋል። ሴቶች እስር ቤት ድረስ እየመጡ ቅጣቱ እንዲሰረዝ ሲማጸኑና የጋብቻ ጥያቄ ያቀርቡለታል። አሁን በፍሎሪዳ እስር ቤት የሞት ፍርዱን እየተጠባበቀ ያለውና ሴቶች በፍቅሩ ያበዱለት ዌድ ዊልሰን ማን ነው? ስለሱ ጥቂት እንመልከት። እንዲሁም በእስር ቤት ሆኖ ያደረገው የማምለጫ ሙከራን እንመለከታለን። ውድ ቤተሰቦቼ እንደምን ቆያችሁኝ? በዛሬው ፕሮግራም የዚህን አስፈሪ የሞት ፍርደኛ ታሪክ ሰፋ አድርጌ ቀርቤያለሁ። ቪዲዮ like ብላችሁ እንድትጀምሩ እየጋበዝኩ አዲስ የሆናችሁ subscribe በማድረግ ተቀላቀሉ። ወደ ዛሬው አስገራሚ ታሪክ ልለፍ። ዊልሰን በፎርት ሜየርስ በሚገኘው ሊ ካውንቲ እስር ቤት ይገኛል። የሞት ቅጣት ከተቀበለ በኋላ ዊልሰን ወደ ሬፎርድ ፍሎሪዳ ዩኒየን ማረሚያ ተቋም ተላልፏል። ይህ ተቋም 274 ወንድ የሞት ፍርደኛ እስረኞችን የያዘ ሲሆን 1486 እስረኞችን የመያዝ አቅም አለው። እዚህ ያሉት ሴሎች ከውጭው ዓለም ጋር በጣም የተቃረኑ ናቸው። የዊልሰን የዕለት ተዕለት እንቅስቃሴ ከፍተኛ ቁጥጥር የሚደረግባቸው እስረኞች አካባቢ ነው። ቢያንስ በሰዓት አንድ ጊዜ ይቆጠራሉ እና ከሴሎቻቸው ውጭ በሚሆኑበት ጊዜ ሁሉ የአካል ብቃት እንቅስቃሴ ሲያደርጉ፣ አየር ሲናፈሱ ወይም ሻወር ውስጥ ካልሆኑ በስተቀር እጃቸው በካቴና ይታሰራሉ። ዊልሰን ግን የተወሰኑ መብቶች አሉት። በዓላትንና ቅዳሜና እሁድን ሳይጨምር በየቀኑ ደብዳቤ መቀበል ይችላል። ሬዲዮና ቴሌቪዥን ቢፈቀድለትም ግን የኬብል ቴሌቪዥን ወይም የአየር ማቀዝቀዣ ወደ እሱ አይቀርቡም። ዊልሰን ወደ ዩኒየን ማረሚያ ተቋም የተዘዋወረበት ምክንያት ለደህንነቱ ሲባል ነው። ግን ታዲያ ፍርዱ ከመተላለፉ በፊት ባሉት ጥቂት ሳምንታት ውስጥ አስገራሚ ነገር ተፈጥሮ ነበር። ዊልሰን ጨካኝ አረመኔ ወንጀለኛ ቢሆንም የብዙ ሴቶችን ትኩረት የሳበ ሲሆን ከታሰረበት ጊዜ ጀምሮ በመላ አገሪቱ ካሉ ሴቶች እጅግ በጣም ብዙ የፍቅር ደብዳቤዎች ይላክለታል። አንዳንዶች እንዲያውም የታሰረበት ቦታ ድረስ እየመጡ ፍቅራቸውን ይገልጹለታል። የሞት ቅጣቱ እንዲሻርለት ሲማጸኑም ተስተውለዋል። ዊልሰን በእስር ላይ ሆኖ ከ4000 በላይ መልእክቶች ሲደርሰው ብዙዎች ሕይወቱን ለማዳን ደስተኞች እንደሆኑ የሚናገሩ ናቸው። አንዲት ከቪዛሊያ ካሊፎርኒያ የመጣች ሴት ለዊልሰን ያላትን ታማኝነት በመግለጽ ለዳኛው ቅጣቱ እንዲቀየርለት ጽፋለች። ይህ ሁኔታ አሰቃቂ ወንጀሎችን የፈጸሙ ግለሰቦች በጾታዊ ግንኙነት የሚሳቡበት ሁኔታ ሲሆን ይህም ብዙ ጊዜ ቦኒና ክላይድ syndrome በመባል ይታወቃል። ይህ ሁኔታ አዲስ ክስተት አይደለም። ነገር ግን የዋድ ዊልሰን ጉዳይ ከመላው ዓለም የመጡ ሴቶች መሆናቸው ታይቶ በማይታወቅ ሁኔታ ትኩረት ተሰጥቶታል። የዋድ ዊልሰን የሚዲያ መግለጫም በዚህ አባዜ ውስጥ ትልቅ ሚና የተጫወተ ሲሆን ምክንያቱም በፍርድ ወቅት ዊልሰን ብዙውን ጊዜ የተረጋጋና ማራኪ ተደርጎ ይታይ ነበር። ይህ ስዕላዊ መግለጫ አንዳንድ ሴቶች እሱ የተሳሳተ ግንዛቤ እንደሌለው ሰው አድርገው እንዲመለከቱ ስለሚያደርጓቸው በዚህም የተነሳ አደገኛ አይደለም ብለው እንዲያምኑ አድርጓቸዋል። ምክንያቱም እውነተኛ የወንጀል ሰው በጭራሽ ተወዳጅ ሆኖ አያውቅም። ሴቶች ስራቸውን ትተው ቤተሰባቸውን ጥለው ወደ ማረሚያ ቤት ለመቅረብ በመላ ሀገሪቱ እየተዘዋወሩ ለዊልሰን ውድ ስጦታ ይልኩለትና አልፎ ተርፎም የጋብቻ ጥያቄ ያቀርቡለታል። ዊልሰን ሁለት ሴቶችን ከገደለ በኋላ በመቶዎች የሚቆጠሩ ሴቶች ድጋፍ እንዳለው ማወቅ በጣም አሳዛኝ ነገር ነው። እንደ አውሮፓውያን አቆጣጠር ነሐሴ 27 ቀን 2024 ዓ.ም የሊ ወረዳ ዳኛ ኒኮላስ ቶምሰን ዊልሰን ላይ በስድስት የወንጀል ሪከርዶች የሞት ፍርድ ፈርዶበታል። ዳኛው ቶምሰን በዊልሰን ላይ ይህን ቅጣት ከበየነ በኋላ በፍርድ ቤት ውስጥ ውጥረት ነግሶ የነበረ ሲሆን በዊልሰን ላይ ሞት ፍርድ እንዲወሰን ከፍተኛ አብላጫ ድምፅ ተሰጥቶ ነው የጸደቀው። ዌድ ስቴቨን ዊልሰን እንደ አውሮፓውያን አቆጣጠር May 20 1994 ዓ.ም ልጅ ከሆኑ ወላጆች ተወለደ። በዚህ ምክንያት ዊልሰን ለአሳዳጊዎች ተሰጥቶ በጊዜው በታላሴ ፍሎሪዳ ከወላጅ አሳዳጊዎቹ ጋር ኑሮውን አደረገ። ዊልሰን ገና ታዳጊ እያለ ነበር ወንጀል ጥፋቶችን መስራት የጀመረው። በዚህን ጊዜ ነው ያልተረጋጋ ስሜትና የባህሪ መለዋወጥ እንዲሁም የወንጀል ጥፋቶቹ ከፍ እያሉ የመጡት። ዊልሰን እድሜው በአስራዎቹ ሳለ ነው የእጽ እንዲሁም ህገወጥ የሰዎች ዝውውር ወንጀል ውስጥ የገባው። በአንድ ወቅትም ማለትም ከ2013 እስከ 2014 ዓ.ም በህገወጥ መንገድ 28 ሰዎችንና 200 ግራም እጽ ሊያዘዋውር ሲሞክር ተይዞ ነበር። በሌላ ጊዜ በ2015 ዓ.ም ሴቶችን በማፈንና ወሲባዊ ጥቃት አድርሶ ነበር። ይሁን እንጂ በጊዜው እነዚህንና ሌላ ከፍተኛ ወንጀል ሰርቷል። ግን የዊልሰን ጉዳይ በግንባር ቀደምትነት በመጨረሻው የፍርድ ሂደት ወቅት እንዲታይ ያደረገው ዊልሰን ህብረተሰቡን ያስደነገጠ አሰቃቂ ግድያ ወንጀል በመፈጸሙ ነው። እንደ አውሮፓውያን አቆጣጠር October 7 2019 ዓ.ም የፍሎሪዳ ነዋሪዎችን ድንጋጤ ውስጥ የሚከት አስፈሪ ወንጀል ተፈጸመ። የ30 ዓመቱ ዊልሰን ክሪስቲን ሜልተን እና ዳያን ሩዝ የተባሉት ሁለት ሴቶችን በተከታታይ ቀናት በአሰቃቂ ሁኔታ ገሏል። የ35 ዓመቷ ክሪስቲን ሜልተን የመጀመሪያዋ ተጠቂ ስትሆን ከአሰቃቂው ሞት ከደቂቃዎች አስቀድሞ ከዊልሰን ጋር ባር ውስጥ ተገናኙ። ሁለቱም በባር ውስጥ ትንሽ ከተቀመጡ በኋላ በመጨረሻ ወደ ቤት ሄዱ። ግን ከዚያ በኋላ የተፈጠረው እጅግ አሰቃቂው ነገር ነው። ምክንያቱም ባይታወቅም ዊልሰን አንቆ ገሏታል። ግን ጭካኔው በመግደል ብቻ አላበቃም። የግድያው ማስረጃ በኋላ እንዳሳየው ዊልሰን ሜልተንን ከማፈኑ በፊት በመጋረጃ ዘንግ ክፉኛ ደበደባት። በመቀጠል የተደበደበው ገላዋ በአፓርታማ ውስጥ በአልጋ ውስጥ ተደብቆ ተገኘ። አስክሬኑ በነጭ ስካርፍ ተጠቅልሏል። እንዲሁም ቀይ ደም ያለበት የመጋረጃ ዘንግ በአቅራቢያው በመገኘቱ የፎረንሲክ ምርመራ በዚህ ነገር ላይ ያለው ዲኤንኤ ከሜልተንና ዊልሰን ጋር እንደሚዛመድ አረጋግጧል። በማግስቱ ዊልሰን በድጋሚ የ43 ዓመቷን ዳያን ሩዝ የተባለችውን ሴት እጅግ በአስፈሪ መንገድ ገሏታል። ዊልሰን በአካባቢው ወደሚገኝ ሁለተኛ ደረጃ ትምህርት ቤት አቅጣጫዎችን ከጠየቃት በኋላ ሩይዝን በግድ ወደ መኪናው አስገባት። ለመውጣት ስትሞክር አነቃት። ከዚያም ከመኪናው አስወርዶ እላዩዋ ላይ መኪናውን ደጋግሞ ነዳው። በኋላም አስክሬኑ ወደ ጫካ ጣለው። የሩይዝ አስክሬን እንደሚያሳየው መላ የሰውነቷ አጥንቶች የተሰባበሩ ሲሆን ሩይዝ ከመገደሏ በፊት ግን ራሷን ለመከላከል ሞክራ ነበር። ይህ ታዲያ የመጨረሻ ወንጀል ሆኖ በቁጥጥር ስር የዋለበት ምክንያትና የዊልሰን የከፋው ስራ ሆኖ በመጀመሪያ የሚነገርለት አስፈሪ ተግባር ሆነ እንጂ ዊልሰን ከመግደሉ በተጨማሪ አምስት የተለያዩ የወንጀል ሪከርዶች አሉበት። በወሲባዊ ጥቃት፣ በእጽ ዝውውር፣ በስርቆት እንዲሁም ህገወጥ የሰዎች ዝውውር ወንጀሎች ላይ ሰርቶ ከግድያው በፊት በርካታ ጊዜ ለእስር ተዳርጎ ነበር። ሆኖም የሩይዝና የሜልተንን አሰቃቂ ግድያ ከፈጸመ በኋላ በቁጥጥር ስር ዋለ። በዊልሰን ላይም አባቱ ለመመስከር ፍርድ ቤት ቆመ። የሕክምና መርማሪው ስለ ሩይዝ ጉዳት የሰጠውን ምስክርነት ተከትሎ የዊልሰንን ድርጊት ጭካኔ አጉልቶ ያሳየ ሲሆን እንዲሁም የሩይዝ ምርመራ በሰውነቷ ላይ የጭካኔ እንቅስቃሴዎችን የሚያሳይ ማስረጃ አሳይቷል። በጠበቃዎች ኬቨን ሺርሊ እና ሊ ሆላንድ የሚመራው የዊልሰን ተከላካይ ቡድን ሕይወቱን ለማዳን የመጨረሻ ሙከራ አድርጎ የተጠቀመው የዊልሰን የአእምሮ ህመም ማስረጃን በማቅረብ ነው። በምትኩ ሄሮፍ የዊልሰንን የአደንዛዥ እጽ አላግባብ መጠቀም ታሪክ በቀኑ መገባደጃ ላይ የዊልሰን የአእምሮ ህመም እሱን ከሞት ቅጣት ለማዳን በቂ አለመሆኑን ለተሳሳቱና ለተደጋጋሚ የወንጀል ባህሪ የበለጠ አሳማኝ ማብራሪያ እንደሆነ ጠቁሟል። በእስር እያለ ዊልሰን የሜልተንን ግድያ አምኗል። እናም ሜልተንን በአንድ መጠጥ ቤት ውስጥ እንዳገኛትና ከእሷ ጋር ወሲብ እንደፈጸመ ጭምር ለፖሊስ ተናግሯል። ዊልሰን ወንጀሉን አምኗል፣ ግን ያ የሆነው በወቅቱ አደገኛ አደንዛዥ እጽ መጠቀሙ በመሆኑና ይህ እጽ ሲጠቀም እንደ ሰይጣን እንደሚያደርገው ተናግሯል። በተጨማሪም ዊልሰን በሁለተኛ ደረጃ ትምህርት ቤት እግር ኳስና ቤዝቦል በመጫወት ላይ ሳለ ሁለቴ የጭንቅላት ጉዳቶች እንዳጋጠመው ተናግሯል። ቢሆንም ግን ጨካኙ ዊልሰን ይህን ቢናገርም አሳማኝ ሆኖ አልተገኘም። ችሎቱ በሰኔ ወር ለተጎጂ ቤተሰቦች አሳዛኝ ቀን ቢሆንም ፍትህ ግን ያገኙበት ቀን ነበር። ዳኞች ዊልሰን በግድያዎቹ ጥፋተኛ ሆኖ በማግኘታቸው በሁለት ድምፅ የሞት ፍርድ ተፈርዶበታል በማለት ደምድመዋል። በፍርድ ሂደቱ ወቅት አቃቢ ሕጉ ከሜልተን አፓርታማ የተገኘው የፎረንሲክ ማስረጃ በዊልሰን ላይ አቅርቧል። በመጋረጃው ዘንግ ላይ ያለው ዲኤንኤ እና ነጭ መሀረብን ጨምሮ የግድያውን አሰቃቂ ምስል አሳይቷል። የሕክምና መርማሪው ስለ ሩይዝ ጉዳት የሰጠውን ምስክርነት ተከትሎ የዊልሰንን ድርጊት ጭካኔ አጉልቶ ያሳየ ሲሆን እንዲሁም አባቱ በልጁ ላይ ለመመስከር ፍርድ ቤት ቆመ። ዊልሰን በቁጥጥር ስር ከዋለበት ጊዜ ጀምሮ የእሱ የፍርድ ቤት ችሎት በተለያዩ የዜና አውታሮች እንዲሁም በህብረተሰቡ ዘንድ ትኩረትን ስቧል። ሌላው የዊልሰንን ጉዳይ ጎልቶ እንዲታይ ያደረገው ሴቶች እሱን የማፍቀራቸው ነገር ነበር። አሁን ዊልሰን በሞት ፍርድ ላይ ነው። ግን ታዲያ በእስር ቤት ሆኖ የሞት ቅጣቱን ከመጠበቅ ይልቅ ከእስር ቤት ለመውጣት የሚችልበትን እድል ማመቻቸት አቅዷል። ከእስር ቤት ለመውጣት እንዴት እንደሞከረና እቅዱ እንደተጀመረ በጥልቀት እንመልከተው። በ September 30 2020 ዓ.ም በእስር ላይ ባለበት ወቅት ዊልሰን ሎረን ከርቲስ ሳውየር ለተባለ አደገኛ እስረኛ ደብዳቤ ልኮለታል። ማስታወሻው ዛሬ ወይም ነገ ከጠዋቱ 1 ወይም 2 ሰዓት አካባቢ ከዚህ ለመውጣት ነገሮችን እንዲያዘጋጅ የተጻፈ ጥብቅ ማሳሰቢያ ነበር። ይህ ደብዳቤ የዊልሰንን እቅድ ጥልቀት የሚያሳይ የመጀመሪያው ማስረጃ ነው። ሳቢየርና ዊልሰን የተገናኙት The Unforgiven የ White Supremacist በመባል በሚታወቀው የእስር ቤት ቡድን አማካኝነት ነው። ይህ ግንኙነት ሌላ ውስብስብ ነገር ጨምሯል። የማምለጫ እቅድ ከእስር ቤቱ መውጣት ብቻ ሳይሆን የወሮበሎቹን ሀብቶች መጠቀም ነበር እና ሁለቱም ብዙ እቅድ አድርገው ነበር። ይህ ሁሉ የታወቀው በኋላ ሲሆን ጠባቂዎች በነ ዊልሰን ላይ እንግዳ ነገር በተመለከቱ ጊዜ የደህንነት ካሜራውን ማጣራት ጀመሩ። የደህንነት ጠባቂዎች የዊልሰንና ከእሱ ጋር ያሉት ታሳሪዎች የተጋሩትን ክፍል ከካሜራው ላይ በቀጥታ ተመለከቱ። የመስኮቱ የብረት ፍሬም በጥንቃቄ ተወግዶ ነበር እና ወፍራም የደህንነት መስታወቱ ብዙ ስንጥቆች ነበሩት። እነዚህ ስንጥቆች እንደሚያመለክቱት ዊልሰንና ሳቤር በእስር ቤት ውስጥ የማምለጫ መንገድ ለመፍጠር መስታወቱን በቀስታና በዘዴ በማዳከም ለተወሰነ ጊዜ በዚህ እቅድ ሲሰሩ ነበር። ግኝቱ እስከሚደረስበት ጊዜ ድረስ ለብዙ ቀናት ከላይኛው ፎቅ ሴል አካባቢ ከፍተኛ ድምፅ ሲሰማ የነበረ ሲሆን ዊልሰንና ሳቤር የማምለጫ እቅዳቸውን እየሰሩ እንደነበር ግልጽ ነበር። ተባባሪው ተመሳሳይ ክስ ቀርቦበት ነበር። የዊልሰን የወንጀል ተግባር በኤፕሪል 20 ቀን 2023 በተደረገው ባልተሳካ የማምለጫ ሙከራ ብቻ አላቆመም። በሚያስገርም መልኩ ሁለት ቦርሳዎች ከእስር ቤት ክፍል ተገኘ። እነዚህ ሁለት ከረጢቶች ሲጋራዎች፣ አደንዛዥ እጾች፣ ላይተሮችና ክኒኖች በውስጡ ነበሩ። ይህ በመሆኑ የተደናገጡት ጠባቂዎች ዊልሰንና ሌላ እስረኛ ያደረጉትን የስልክ ጥሪዎች ገምግመው ዊልሰን ቦኒ ዊጊንስ ከተባለ ሰው ጋር ስለ አደንዛዥ እጾች ግንኙነት እንደነበረው ደረሱበት። ይህም በድብቅ ምርመራ ተደረገ። በኋላም ፖሊስ ከእስር ቤት ውጭ ሌሎችን ሶስት ተጠርጣሪዎችን ተከታተሉ። ሆኖም ምርመራ ዊልሰንን ጨምሮ ስድስት ሰዎች በአደንዛዥ እጹ ላይ እንደተሳተፉ አረጋገጡ። ሁለቱም ዊልሰንና ሳቤር The Unforgiven White Supremacist በመባል ከሚታወቀው የወህኒ ቤት ቡድን ጋር ግንኙነት እንዳላቸው አወቁ። በ1986 በፍሎሪዳ እስር ቤት የተመሰረተው ይቅር የማይለው ቡድን በግዛት ውስጥ ትልቁ የነጭ የበላይ ጠባቂ የወሮ በላ ቡድን ነው። ይህ ቡድን የቁጥር ምልክት ያለው ሲሆን ይህም 21212 ነው። ፊደላትን በቁጥሮች በመተካት ትርጉም ይሰጣል። ቁጥር 21 ለሀ የሚለው አንድነት፣ 2 ለ B ወንድማማችነትና 12 ለ L ታማኝነት የሚል ትርጉም ሰጥተውታል። ይህ የወሮበላ ቡድን በአመፅ ተግባራቱና ጥብቅ የስነ ምግባር መመሪያው የሚታወቅ ሲሆን ይህም የዊልሰን ከነሱ ጋር ግንኙነት በመኖሩ የበለጠ አሳሳቢ አድርጎታል። አሁን ዊልሰን ሊገደል ጊዜውን እየተጠባበቀ ነው፣ ግን ስጋት አለ። ይህም አንደኛው በሴት አድናቂዎቹና በደጋፊዎቹ ድጋፍ የሞት ፍርዱ ይግባኝ ይባል ሊሆን ይችላል የሚለውና ሌላኛው ደግሞ ከነዚህ አደገኛ ቡድን ጋር ግንኙነት በመፍጠሩ ይመጣል ተብሎ የሚታሰበው ችግር ከፍተኛ ነው። ውድ ቤተሰቦች፣ ለዛሬ ያዘጋጀሁት ይህን ይመስል ነበር። አስተያየቶቻችሁን comment ላይ በማስቀመጥ እንዲሁም አዲስ የሆናችሁ subscribe በማድረግ ተቀላቀሉ። በሌላ ታሪክ እስክመለስ ድረስ ቸር ቆዩልኝ።